በ38ኛው ክፍለ ዘመን፣ በ38ኛው ዓመተ ምህረት ነው የገባ።
አልገባም። እዛ sustain አላረገም። ኢትዮጵያ ጃንደረባ አይደል?
በ38 ዓመት፣ በ38 ዓመት።
በ38 sustain አላረገም፣ አልገባም። ራሱ ተጠቅሞ ነው፣ እሱ ጋር ነው saturate አድርጓል። Sustain አላረገም፣ ራሱ አልቀጠለም በሱ ማለት ነው። እሱ ሄዶ ለራሱ ነው ያደረገው እንጂ ከዛ በኋላ እሱ ወደ ሌላ ነገር አላዛመተውም። ወደዛ ያደረገበት ምንም የታሪክ ማስረጃ የለም። ከኢትዮጵያ ውጭም ኢትዮጵያ ውስጥም ያለው ታሪክ ማለት ነው። ለመጀመሪያ ጊዜ ኢዛናና ሳይዛና የሚባሉ፣ በኋላ ላይ አብርሃና አጽብሃ የሚባሉት በነበሩበት ሰዓት ፍሬምናጥስ የሚባል ሰው ነው ገብቶ ከሶሪያ አካባቢ መጣ ይመስለኛል የመጣው ማለት ነው። መጥቶ እሱ ነው ለመጀመሪያ ጊዜ በ Bible ን ራሱ ግዕዝ የሚባሉትን አናባቢ ፊደሎች ሶስት ነበሩ። Accusative፣ nominative እና dative ነው። አገናዛቢ አ ኢ ኡ ነበር የነበረው። እሱ ባለ ሰባት አደረገ። አግዕዝ፣ ኡካዬ፣ ሳልስ ምናምን የተባለ ሳድስ ምናምን ወደ ሰባት አናባቢ ያደረገው እሱ ነው። በዛ ጊዜ ነው ክርስትና የገባው ማለት ነው። እና በገባበት ሰዓት ላይ ነው ክርስትና ውስጥ ያሉ ነገሮች ኢትዮጵያ ውስጥ ያሉ ነገሮች ማለት ነው። ከዛ በፊት የነበራቸው የ calendar አቆጣጠር ምንድን ነው ታውቃለህ? ኢትዮጵያ ውስጥ የነበረው
ቆይ አንዴ ወንድሜ፣ እንትን እሱ እናንተ የምትከተሉትም ትከተላላችሁ፣ እኛ የምንከተለው እንከተላለን። የኛ በጃንደራው ትውልድ በ38ኛው እንደገባ ነው።
አይ የለም፣ አይ ማስረጃ የለም፣ ምንም አይነት ማስረጃ የለም።
ስለ ማስረጃ አይደለም ይሄ የማመንና ያለማመን ነው።
አይ የለም ነው እኮ የምልህ እኮ። አይ መከራከር ሳይሆን ቆይ በትረ ሙሴ
በዚህ ልናወራበት አይደል?
ልከራከር ሳይሆን በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥም ታሪክ አይተህ ከሆነ የኢትዮጵያ የቤተክርስቲያን ታሪክ በዓለም መድረክና የኢትዮጵያ የቤተክርስቲያን ታሪክ በኢትዮጵያ የሚል መጽሐፍ አላቸው። አቡነ ጎርጎርዮስ የሚባሉ የሸዋ ሊቀ ጳጳስ የነበሩ፣ ዝዋይ ይኖሩ የነበሩ ታውቃቸዋለህ። አቡነ ጎርጎርዮስ የእሳቸው መጽሐፍ ሂድና እየውና sustain አላደረገም፣ ገብቷል።
ወደ አይ እንደዛ ከሆነማ ወደ ኋላ ልንመለስ ነው ማለት ነው። ወደ የንግስተ ሳባና የጠቢቡ ሰለሞን ግንኙነት ወደ ኋላ ወደ ንግስተ ሳባ ልትመልስ ነው። ወደ
እመልሳለሁ፣ ችግር የለውም። ብንመለስም ያ ታሪኩ ትክክል አይደለም። ክብረ ነገስት ላይ
እዚህ ስህተቱ ያው ስህተት ላይ እዚህ ነው። እኔ ለአንተ ላርም ለማንም ላርም አይደለም፣ ግን እኔ ማወቅ ስለፈለግኩ ነው።
ችግር የለውም።
እዚህ ጋር እኛ
እሱ ጋር አርመኝ።
አይ ስለ መጀመሪያ ራሴ ማረም ስላለብኝ ነው። አሁን ለምሳሌ ወደ ኋላ ስመለስ በንግስተ ሳባ ይመጣል። በዘንዶ ነበረ። በንግስተ ሳባ ጠቢቡ ሰለሞን ሂዳ መቼም ልታውቀው ትችላለህ። መጽሐፍ ቅዱስ
ታቦቱ በዛን ሰዓት ነው የገባው።
ታቦተ ጽዮን ከመጣ በኋላ አዲስ ኦሪት ተቀበልነ በብሉይ ኪዳን። ከዛ በኋላ በጃንደራ ትውልድ ወደ ሐዲስ ኪዳን የተሸጋገርንበት ነው፣ በእኛ እምነት ማለት ነው።
በትረ ሙሴ ይኸውልህ ልንገርህ ማለት እንድታውቀው ስለፈለግኩኝ ነው።
በእኛ እምነት።
ንጉስ ሰለሞን ንግስት ሳባን ተራክቦ አድርጎ ቀዳማዊ ምኒልክ ተጸንሶ ሄዶ ሲያድግ መጥቶ ታቦቱን ይዞት ገባ ነው አይደል የሚባለው ክብረ ነገስት ላይ?
አዎ።
አዎ። ንጉስ ሰለሞን ከሞተ ከ400 ዓመት በኋላ ኢዮስያስ በሚባለው ንጉስ በነበረበት ሰዓት ላይ ታቦቱ በኢየሩሳሌም እንደነበረ ታውቃለህ? አንደኛ ዜና መዋዕል፣ ሁለተኛ ዜና መዋዕል 30
ታቦቱ በኢትዮጵያ ነው ያለ።
ኢየሩሳሌም ውስጥ ነበረ።
ኢየሩሳሌም በንግስተ በጠቢቡ ሰለሞን
ከሞተ ከ400 ዓመት በኋላ በኢዮስያስ በነበረበት ሰዓት ላይ
እሱ ታቦተ ሚካኤል ነው።
አይልማ እንደዛ እሱ አይልም።
ታቦተ
አንድ ታቦት ነው ያለው።
ታቦተ
ጥሩ ስታወራ ነበር እኮ እስካሁን እኮ ተረጋግተህ አውራኝ ሀቢቢ፣ ችግር የለውም። አንዴ እኮ።
ተረጋግቼ እኮ ነው
ስንት ታቦት ነው የነበረው በኢየሩሳሌም ውስጥ?
ሁለት ታቦት፣ ታቦተ ሚካኤልና ታቦተ ጽዮን።
ማን ያለ? ምን ላይ ነው መረጃ? እስቲ ደግሞ ከየት ነው የምታመጡት?
ይኸውልህ ታቦተ ጽዮን ሲወጣ እስራኤላውያን ምን ሆኑ ነው የሚለው?
No, አይ የጠየቅኩህ ጥያቄ ታቦተ ጽዮንና ታቦተ ሚካኤል ተብሎ ለሁለቱም እንደሚከፈል የቱ ጋር ነው መረጃ ያገኘኸው? አዲስ ስለሆነብኝ ነው ለእኔ። እስቲ ንገረኝ።
ይሄ አባቶች ቆይ ላስረዳ፣ እኔ በማውቀው እነግርሃለሁ። ከዛ ደግሞ ከኔ በላይ ያለ ሰው ደግሞ ሄደህ መጠየቅ ትችላለህ።
No, አይ እኔ እንትን ታቦተ ሚካኤልና ታቦተ ጽዮን ተብሎ ሁለት ታቦቶች በኢየሩሳሌም ነበሩ። ሙሴ የሰራው ታቦት አንድ አይደል እንዴ የነበረው?
በቃ እንደዚህ ከሆነ ይሄ በዚህ
No፣ አይ እንድታውቀው ነው፣ እውነታውን እንድታውቀው ስለ ዛራ አውጪለት እስቲ ሁለተኛ ዜና መዋዕል ምዕራፍ 35 ቁጥር 3 ላይ አውጪለት። እስከዛ እኛ ማስረጃችንን ህዝብ ፊት ይፋ እናድርግ። ታቦቱ ንጉሥ ሰለሞን ከሞተ ከ400 ዓመት ከ500 ዓመት በኋላ ነበረ እስራኤል ውስጥ።
የት ነበረ? የት ነበረ?
ነበረ ላሳይህ፣ ኢየሩሳሌም ውስጥ ነበረ ላሳይህ።
እሺ፣ በንግስት አሁን ለምሳሌ ይሄ የምትከራከረው ያለ ይሄ የምትከራከረው ያለ ራሱ
የሚባለው መጽሐፍ 14ኛው ክፍለ ዘመን ላይ የተጻፈ መጽሐፍ ነው። ውሸት ነው። አልገባም። ኢትዮጵያ ውስጥ የተገባ ታቦት የለም።
ምዕራፍና ቁጥር መህመድ።
አዳምጠኝ። አሁን ይሄ የምትከራከረኝ ያለ የሳውዲ status እንኳን ያምኑበታል። ይሄ በደንብ ነው የሚያውቀው።
የለም፣ እንደዚህ አይነት እንትን የለም። አሁን ተረጋግተህ አዳምጠኝ። አሁን ሳውዲ ምናምን ተውና ደሊል ነው ማስረጃ የሚያስፈልግ።
እና ይኸውልህ እኔም ወደ እስራኤል ስመለስ እኔም ወደ አንተ፣ አንተም ወደ እስራኤል ስትመለስ እኔም ወደ አንተ ልመለስ ብዬ ነው። አሁን ለምሳሌ ይሄ ታቦት የሳውዲ status ኢትዮጵያ ውስጥ እንዳሉ በደንብ ያውቃሉ፣ አውጥተውታል።
አያውቁም። ማስረጃ አምጣ። እሺ፣ ሁለተኛ ዜና መዋዕል አውጭለት እስከዛ ድረስ። ሁለተኛ ዜና መዋዕል ምዕራፍ 35 ቁጥር
በንጉስ ቀዳማዊ ምኒልክ ታቦተ ጽዮን ወደ ኢትዮጵያ ገብቷል አልገባም?
እያወራ አይሰማም።
ቀዳሜ ይኸውልህ፣ በትረ ሙሴ ቀዳማዊ ምኒልክ የሚባል ታሪክ የለም፣ ውሸት ነው።
ያንተ ድምፅ አፍኖታል።
ንግስት
በቃ ይሄ እንደዚህ ከሆነ ደግሞ
ንግስት ሳባም ከእሱም አልጸነሰችም። Bible አይናገርም። Bible ብቻ
እንደዚህ ከሆነ ደግሞ ይኸውልህ ዓመተ ምህረት የኢትዮጵያ ሕዝብና በእሺ በእኛ ነገስታት ስለነበረ እሺ የኛ ይቀበል።
አንዴ ተረጋግተህ
የአረቡ ዓለም ለምን የጎርጎሮስ ዓመተ ምህረት ይከተላል? እሺ።
አንከተልም። እኛ የጎርጎሮሳውያን አንከተልም። ራሱ እሱ ይሄ ምዕራባውያኖች አሁን የጫኑት ጭነት ሆኖ ነው እንጂ ፈልገውት አይደለም። እሱ ከፖለቲካ ጋር የተያያዘ ነገር አለ። አሁን እሱ አይደለም ነጥቡ። ታቦቱ
በቃ ይሄ ካላመንክበት እኔም ስለማላምንበት ይሄ በዚህ ይቋጭ።
1300 ሰው እያዳመጠ ነው። አይ አይቋጭም። እዚህ ጋር እኔ አስተምርበታለሁ። ጥሩ አጋጣሚ ነው።
እኔ እኮ እየነገርኩ ነው። አንተ አሁን ለምሳሌ የኢትዮጵያ ኦርቶዶክስ የኢትዮጵያ ሙስሊም ተቀበሉ አልኩ።
Mute ላድርግ ነው።
ወደ ዋናው ስመለስ
በጣም ከባድ ነው ከእንደዚህ አይነት ሰዎች ጋር ማውራት። እስቲ ሁለተኛ ዜና መዋዕል ምዕራፍ 35 ቁጥር 3 ላይ አውጪው ዛሩዬ። እውነታውን
ምዕራፍ 35።
አዎ፣ ሁለተኛ ዜና መዋዕል ምዕራፍ 35 ቁጥር 3 ላይ ያጀማ በደንብ እዩ፣ ተረጋጉ። ኢትዮጵያ ውስጥ የሚባል ታቦት የለም፣ አልገባም። ያኔ አክሱም ያለው ጽዮን ታቦት የሚባል ታቦት የለም። ራሱ እንዳልገባ ማስረጃ ደግሞ ልሰጣችሁ ነው እኔ። ከ400 ዓመት በኋላ ንጉሥ ሰለሞን እነ ሳባ እነ ቀዳማዊ ምኒልክ ከሞቱ ከ400 ዓመት በኋላ ኢየሩሳሌም ውስጥ ነበር። ይኸውት እዚህ ጋር እስራኤል ሁሉ ያስተምሩት ለነበሩ ለእግዚአብሔር የተቀደሰ ሌዋውያን እንዲህ አሉ። ቅዱሱን ታቦት የእስራኤል ንጉሥ የዳዊት ልጅ ሰለሞን በሰራው ቤተ መቅደስ ውስጥ አኑሩት። ከዚያ በኋላም ደግሞ በትከሻችሁ ላይ ሸክም አይሆንባችሁ አላቸዋል። ኢዮስያስ አደሰላቸው። ቤተ መቅደሱን አድሶ ምን ካለ በኋላ ምን አደረገ? በኢዮስያስ ዘመነ መንግስት ከ400 ዓመት በኋላ ንጉሥ ሰለሞን ካለፈ ቀዳማዊ ምኒልክ የሚሉትም ካለፈ፣ ሲጀመር ቀዳማዊ ምኒልክ የሚባል ነገር አልጸነሰችም። Bible አይናገርም። እንዲህ አይነት ነገር የለው። ታቦቱ ነበረ። ከዛ በኋላ የት ገባ ነው ጥያቄው። ተረፈ ኤርሚያስ ምዕራፍ 3 ቁጥር 13 ላይ ግቢ ታገኘዋለሽ። 80 ዱል ላይ ተረፈ ኤርሚያስ የት እንደገባ ተረፈ ኤርሚያስ ምዕራፍ 3። ቆይ ከዛ በፊት ምን ታደርጊያለሽ? መጽሐፈ ዕዝራ፣ ዕዝራ ሱቱኤል ምዕራፍ 9 ቁጥር 21 ላይ ታቦተ ጽዮን በባቢሎን ምርኮ ጊዜ ተማረከች ይላል። ራሱ ያው ታቦተ ጽዮን አንተ ኢትዮጵያ ውስጥ ነው ያለው ትላለህ። ታቦተ ጽዮን ተማረከች ይላል።
ዕዝራ ሱቱኤል ስንት መምህር?
ዕዝራ ሱቱኤል ምዕራፍ 9 ቁጥር 21።
الله أكبر الله أكبر
ቁጥር 21።
الله أكبر።
ጥቅ ያለ ነው።
ምዕራፍ 9 ቁጥር 21።
አፏን።
ችግር የለውም።
ታያ።
አዎ ምን ይላል እዚህ ጋር? ቤተ መቅደሳችን እንደፈረሰ አታይምን? ግናየቱ እንደጠፋች ምስጋናም እንደቀረበ ዘውዳችን እንደወደቀ ተድላችን ደስታችን እንደጠፋ የሕጋችን ማደሪያ ታቦተ ጽዮንም እንደተማረከች ንዋየ ቅድሳትም እንደጠፋ ምልክታቸው ከዚያ በኋላ የሚበልጠው ታቦተ ጽዮን እንደጠፋች ቀረች። ከእርሷ ንዋየ ቅድሳት ሁሉ ተማርኮ በጠላቶቻችን በባቢሎን እጅ ወደቅናል። ታቦተ ጽዮንን የማረካት ማን ነው? ታቦቱን ማን ነው የወሰደውና የማረከው ማን ነው? ናቡከደነጾር የሚባል በ606 ላይ ነው የወሰደው። ንጉሥ ሰለሞን ካለፈ ከስንት ዓመት በኋላ፣ በጣም ረጅም ዓመት ከሆነ በኋላ ነው እንትን ያለው። ከዛ በኋላ ምንድን ነው የሆነው? ሁለተኛ ዕዝራ ምዕራፍ 1 ማን ነው? እሺ ተረፈ ኤርሚያስ ላይ ግቢልኝ ምዕራፍ 3 ቁጥር 13። ይቅርታ። ታቦት የሚባል ነገር ታቦተ ጽዮን የሚባል ኢትዮጵያ ውስጥ የለም። ውሸት ነው።
ይኸውልህ ወንድሜ ውሸት ነው።
አንዴ እንጨርስ።
እሺ አንተ ውሸት ነው አልኮ ማለት ዓለም ሙሉ ውሸት ነው ልለው ስለማይችል እኔ ይኸውልህ
ታቦተ ጽዮን ማን ማረካት ይላል። አንተ ማታዳምጥ ከሆነ ታች ነው ማስቀምጥህ።
አዳምጠኝ እንጂ መጀመሪያ፣ እኔ እኮ እያዳመጥኩ ነው።
በጣም እንትን ነው፣ አስቸጋሪ ነው። በቃ ታች ውረድና እንትን በል አዳምጥ። አንድ እድል ነው የምሰጥህ።
ስንደማመጥ እኮ ነው።
ይኸው እዚህ ጋር ያለውን እንትን በል።
የአንተ አባቶች፣ የአንተ አባቶች የአንተ እምነት የመሰረቱት ተቀባዮች እያመኑበት።
በቃ በጣም አስቸጋሪ ነው። እንግዲህ ከእንደዚህ አይነት ሰዎች ጋር እኔ ማውራት አልችልም ራሱ። እሺ፣ ተረፈ ኤርሚያስ ምዕራፍ 3 ቁጥር 13 ላይ ግቢ። ጥቅሱን አይቶት ሽምጥጥ አድርጎ እንትን ይላል። ተረፈ ኤርሚያስ ምዕራፍ 3 ቁጥር
ምዕራፍ 1 ብቻ ነው ያለው መምህር፣ ምዕራፍ 3 የለውም።
ተረፈ ኤርሚያስ አለ።
ምዕራፍ 1 ብቻ ነው ያለው።
እሺ ቆይ።
ተረፈ ኤርሚያስ ይሄ አይደል? ምዕራፍ 1 ብቻ ነው ያለው። እኔ ጋር ያለው Bible ሙሉ አይደለም መሰለኝ ይሄ።
እሺ፣ ተረፈ ኤርሚያስ ያዙት፣ ሌሎቻችሁ እዚህ ጋር አለ። ተረፈ ኤርሚያስ ምዕራፍ 3 ቁጥር 13 ላይ ምን ይላል? ባሮክና ኤርሚያስም ወደ ቤተ መቅደስ ገቡ፣ የሚያገለግሉት ዕቃ ሁሉ ጌታ እንዳዘዛቸው ለምድር ሰጧት፣ ምድርም ያን ጊዜ ተቀብላ ዋጠችው ነው የሚለው። የጠፋው በዚህ መልኩ ነው። ምድር ተቀብላ ዋጠችው ነው የሚለው። ገብታችኋል? ስለዚህ ከዛ አንጻር ነው እና አላስወራ ስላልከን ነው። ና መግባት ትችላለህ። አሁን ሀሳብህ መግለጽ ትችላለህ። አሁን ና ና ና እንትን በል አስገቡት። አሁን አላስወራ ስላልከን አሁን እንትን ማውራት ትችላለህ። ና ግባ ጀማልዬ፣ ከካየው አስገባው። አላስወራ ስላለን አሁን ሀሳቡን መጨረስ ይችላል።
እሺ፣ ሌሎች ክርስቲያኖች ይግቡ ኡስታዝ ካሉ።
አዎ፣ እና ታቦቱ የለም። እሱን ነው ልነግረው የፈለገው። ታቦቱ ኢትዮጵያ ውስጥ የለም። Calendar እናንተ የምትቆጥሩት ምናምን ነገር እኛ አንቆጥርም። ራሱ ተገደን ነው የተገደን ነው፣ ሳንፈልግ ነው። እሱማ ምዕራባውያኖችም እኮ ምዕራባውያን ውስጥ ያለው እኮ ሙስሊምም እኮ የሚከተለው Gregorian calendar ነው። ራሱ የጎርጎሮሳውያን አቆጣጠር ነው የሚጠቀመው፣ ፈልጎ አይደለም። ግን የኛ አቆጣጠራችን የሂጅራ አቆጣጠር ነው የምንቆጠረው ሙስሊሞች በአጠቃላይ በመላው ዓለም ላይ ያለ ነው ማለት ነው። እና ሳውዲ እነ ዱባይ እነ ምናምን እነ ማናቸው እነ አቡዳቢ እነ ዩናይትድ አረብ ኤምሬት ምናምን ነገር የምዕራባውያኖችን ዘመን መለወጫ እያሉ ሲያከብሩ ርችት ሲተኩሱ ምናምን ካያችሁ እሱ ተጽዕኖ ነው፣ ፖለቲካዊ ተጽዕኖ ነው፣ የኛ አይደለም ራሱ ማለት ነው። እሺ አስገባ፣ ካልመጣ እሱ አስገባ ሌላ ሰው። እሺ ዲያጎ።
ሰላም፣ እንዴት ናችሁ? ሰላም፣ እንዴት ነህ?
ሰላም ነው አለው አልሐምዱሊላህ። እሺ።
Okay፣ በምን ርዕስ ጉዳይ ነበር ስትወያዩ የነበረው?
ታቦት ኢትዮጵያ ውስጥ አለ ብሎ አለን። እኛ ደግሞ ታቦት የለም ኢትዮጵያ ውስጥ፣ አክሱም ጽዮን ያለው ታቦት ታቦት አይደለም፣ ይሄ ከኢየሩሳሌም ውስጥ የነበረው ታቦት አይደለም ብለን አልነው። እሱ ደግሞ ነው አለ። ክብረ ነገስት የሚባለው መጽሐፍ ላይ ጠቀሰልን። እኛ ደግሞ Bible ላይ ጠቀስንለት። ምን ትላለህ በዚህ ዙሪያ ላይ?
Okay፣ አይ አሪፍ ነው ማለት እንደ አጋጣሚ ነው የገባሁትና ስለ ባቢሎን ምርኮ የሰለሞን ቤተ መቅደስ መፍረስ አንስታችሁ ጥሩ ውይይት ስታደርጉ ስላየሁኝ ነው። ያው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሙሴ ጽላት በኢትዮጵያ እንደሚገኝ እናምናለን። ለዚህ ደግሞ ታሪካዊ ብዙ ማስረጃዎች አሉ። አንተም የጠቀስከውን የሚያነሱ ደግሞ የውጭ ዜጎች አሉ። የሰለሞን ቤተ መቅደስ መፍረስ ወደ ባቢሎን ምርኮ እንደተጋዘ የሚያነሱ አሉ። እና አንድም ጥያቄ ለመጠየቅ ነው እዚህ የገባሁት። እኔን በግል ከጠየቀኝ የሙሴ ታቦት በኢትዮጵያ አክሱም ጽዮን እንደሚገኝ አምናለሁ እኔ በግል።
Okay፣ እንትን ላይ ያለው እሱ ሁለተኛ ዜና መዋዕል 35:3 ላይ ያለው እንዴት ታደርገዋል?
ታሳየኝ፣ ያው በቁጥር ስለማላውቀው።
Okay፣ ሁለተኛ ዜና መዋዕል ምዕራፍ 35 ቁጥር 3 ላይ ታቦቱ በኢዮስያስ ዘመነ መንግስት ነበረ። ይታያል።
አዎ ይታያል፣ ይታያል።
እስራኤል ሁሉ አለ በኢዮስያስ ዘመን፣ ኢዮስያስ ነው የሚያወራው። እስራኤል ሁሉ ያስተምሩ ለነበሩት ለእግዚአብሔር የተቀደሰ ሌዋውያን እንዲህም አለ፣ ቅዱሱን ታቦት የእስራኤል ንጉስ የዳዊት ልጅ ሰለሞን በሰራው ቤት ውስጥ አኑሩት። ከዚያ በኋላ በትከሻችሁ ላይ ሸክም አይሆንባችሁ አላቸው። ያኔ አታስታውስ እንደሆነ እድሳት ያደረገው ኢዮስያስ ነው። ኢዮስያስ አደሰውና ቤቱም ማለት ነው። ካደሰው በኋላ በቤቱ እንዲገባ አደረገው። ኢዮስያስ የነበረው ንጉስ ሰለሞን ንግስት ሳባ የምትባለዋ ከሞቱ ከ400 ዓመት በኋላ ነው የነበረው።
ታቦቱ እንዴት ኢየሩሳሌም ውስጥ ሊኖር ቻለ? እንደዚህ ኢትዮጵያ ውስጥ ገብቶ ከነበረ፣ በሰለሞን ዘመነ መንግስት ቀዳማዊ ምኒልክ ታቦቱን ይዞት ኢትዮጵያ ውስጥ ከገባ፣ ከንግስት ሳባ ጋር አብረው ሆኖ ከገባ እንዴት እዚህ ሊኖር ቻለ? ይሄ ነው ጥያቄያችን።
Okay፣ የሰለሞን ቤተ መቅደስ ነው ያደሰው ኢዮስያስ?
አዎ፣ አታስታውስም? ኢዮስያስ፣ ንጉስ ኢዮስያስ ማለት አደሰውና ከዛ በኋላ ይግባ አለ። ታቦቱ ይግባ፣ በትከሻችሁ ላይ አትሸከሙ አለ። ለአራት ነው የሚሸከሙት። አራት።
ወይዴ እዚህ ጋር ልጠይቅህ፣ ይቅርታ። ይሄን አሁን የጠቀስከውን ጥቅስ ታምንበታለህ?
ማመን አይጠበቅብኝም።
ለምን መሰለህ ይሄን የጠየቅኩህ? ነብዩ መሐመድ፣ አንተ የምትከተለው ነብይ ማለት ነው በእስልምና፣ ስለ ካዕባው የካዕባው የተሰራበትን ጊዜ ሲጠይቁት በሰለሞን ቤተ መቅደስና በካዕባው መካከል የ40 ዓመት ልዩነት ነው ያለው ብሎ አስተምሯል። እና አሁን ደግሞ የ400 ዓመት ልዩነት አለው የሚል ነገር ስጠቅስ ስለሰማው ነውና ጊዜ አቆጣጠሩን የነብይህን ሱና ንግግር ትቀበላለህ?
ተምታቶብሃል ማለት ነው። እኔ 400 ዓመት ያልኩ በንጉስ ሰለሞንና ንጉስ ሰለሞን ካለፈ ከሞተ በኋላ ባለው በንጉስ ኢዮስያስ ዘመነ መንግስት የነበረው ነው 400 ዓመት ያልኩ። መጀመሪያ እሱ ከገባ
አይ፣ አልተምታታብኝም ወሂድ። እኔ የጠየኩ ጥያቄ ምንድነው? ነብዩ መሐመድ በካዕባውና በሰለሞን ቤተ መቅደስ በምኩራቡ ያለው ዘመን 40 ዓመት ነው፣ 40 ዓመት ነው ብሎ አስተምሯል።
እንደዛ አላሉም። እስቲ አምጣና አሳየኝ። በሰለሞን
ማስረጃ ይዤ ልምጣ እና ተመልሼ
ያወጣላለሁ ሐዲሱን ከፈለከ። 40 ዓመት የሚለው ሌላ ነገር ነው። በአክሳና
ቆይ ተመልሼ ልምጣ፣ በማስረጃ ባወራ የተሻለ ስለሆነ ማለት ነው።
በቃ ደርሰናል።
40 ዓመት ነው ልዩነቱ የሚል ሐዲስ
40 ዓመት ልዩነት የሚል አለ። ግን 40 ዓመት የሚለው የሰለሞን ቤተ መቅደስ አይደለም የሚለው።
እኔ አሁን እሳቸው ትክክል አይደሉም ትክክል ነው እያልኩኝ ሳይሆን
አይደለም፣ የሰለሞን ቤተ መቅደስ አይደለም።
አንተ አሁን የጠቀስከውን ጥቅስ ታምንበታለህ ወይ? ምክንያቱም
ዲያቆ ተረጋግተህ ማውራት ከቻልክ ተረጋግተህ አውራ።
ተመልሼ ልምጣ፣ ቁጥሩን ይዤ
ቆይ ከመምጣትህ በፊት መጀመሪያ ልንገርህ፣ ይዘህ የምትመጣው ምንድን ነው? አንተ ያልከው ምንድን ነው? በካባና በንጉስ ሰለሞን ቤተ መቅደስ መካከል የ40 ዓመት ልዩነት አለው ብለው ተናግረዋል ብለህ ነው ያልከው። እኔ ደግሞ ምልህን ደግሞ አዳምጥና ትሄዳለህ። ስትመጣ አፍረህ እንዳትመጣ ማለት ነው።
እኔ እያልኩ No, ወሂድ፣ ምን አይነት ቃል ነው የምትጠቀመው? እኔ እኮ በክብር ነው እያልኩ ያለሁት።
አዳምጥ። ማታዳምጥ ከሆነ መሄድ ትችላለህ። ራሱ ይሄ ግዴታ አይደለም እዚህ መምጣት ማለት ነው።
ይሄን አሁን የጠቀስከውን ጥቅስ ታምንበታለህ ወይ ነው ወይስ ነብይህ?
ማመን አይጠበቅብኝም። ማመን አይጠበቅብኝም።
ነብይህ እኮ 40 ዓመት ነው ልዩነቱ እያለህ ነው ነው የምልህ።
አላሉም ነው የምልህ። እንደዛ አላሉም።
እኔ ላምጣልህ፣ ተመልሼ ልግባ፣ በማስረጃ እናውራ።
ቆይ ታመጣለህ።
ሳሂህ ሐዲስ ላምጣልህና እንየውና ወይ ነው የምትቀበለው ወይ ይሄን ነው የምትቀበለው የነብይህን
አትቸኩል ነው የምልህ። አትቸኩል። መተህ ተዋርደህ ነው የምትሄደው። አሁን አትቸኩል። መጀመሪያ ልንገርህ።
ስለምን መዋረድ ነው የምታወራው? እኔ እያልኩ ያለሁት ነብዩ መሐመድ ያስተማሩት ትምህርት አለ። በካዕባውና በምኩራቡ መካከል ያለው የእድሜ ልዩነት 40 ዓመት ነው ይልሃል መሐመድ።
እንደዛ አይደለም የሚሉት። ስላልገባ እኮ ከማሳየትህ በፊት ይኸውልህ፣ ለማሳየትህ በፊት
ላሳይና ወይ ሐዲሱ ወይስ ይሄንን ታምንበታለህ?
ኧረ ተረጋጋ። ማነህ? ጭንቅላት ህፃን ነው መሰለኝ።
ተውራት ነው ወይስ ዘቡር ነው የጠቀስከው? ይሄ
ተረጋጋ፣ መጀመሪያ ተረጋጋ። ይኸውልህ cool down
ታምንበታለህ ወይ? መጀመሪያ ባመንክበት እኔ እኮ ሌላ ጥቅስ ላሳይ እችላለሁ፣ ግን ታምንበታለህ?
አትቸኩል፣ ልጃቱን ይኸውልህ፣ እኔ በጣም ታግሼ ነው 1400 ሰው ስለሚያዳምጥ respect ስላለኝ ነው ማዳምጥህ። 1400 ሰው ስላለ ነው እንጂ ማዳመጥ ገና ድሮ ነበር የምትወርደው የነበረው። እንደዚህ አፋፍ እያልክ ታወራ እኮ ነው።
በሰውነቱ ነው ማክበር ያለብህ እንጂ በእንትን አለም። እኔ ማክብሬ በክብር ነው እያናገርኩህ ያለሁት። በማስረጃ ላውራ ነው እንደውም ያልኩህ።
የሚለው ረሱል ሰለላሁ ዐለይሂ ወሰለም ያሉት በሰለሞን ቤተ መቅደስና በእንትን አይደለም ያሉት። ያሉትን ልንገርህና ሄደህ ስታመጣው
ክፈተውና ሁሉም 1500 ሰው ይይ ነብዩ መሐመድ ምንድን ነው ብሎ ያስተማሩት በካዕባውና በምኩራቡ ያለው የእድሜ ልዩነት 40 ዓመት ነው። ይሄን ትቀበላለህ አንተ?
ተረጋጋ፣ ተረጋጋ። አሁን መረጋጋት ካልቻልክ ታች ወርደህ ትመጣለህ። መረጋጋት
ችግር የለም። አይ በቃ እንደወጣ ከፈለክ ችግር የለም።
ሐዲሱን አውጣው።
እሺ ወይ በዚህ ደግሞ መጽሐፍ እንነጋገር ካልክ ደግሞ እንደምታምንበት ተናገርና እጠቅስልሃለሁ ከዚሁ።
ሂድ አምጣው፣ አምጣው፣ ሐዲሱን አምጣው። አንዴ ተረጋጋና ሐዲሱን አምጣው።
አውቀዋለሁ ሐዲሱን አላልክም እንዴ?
አዎ አምጣው፣ አምጣው እኮ ችግር የለውም። ሐዲሱ የሚለው እኔ የምልህ ሐዲሱ የሚለው ምንድን ነው?
1500 ሰዎች አይታችኋል። ተመልሼ እመጣለሁ ያስገባኛል ብዬ ተስፋ አደርጋለሁ። ወይ
ሂድ፣ እሺ ሂድ አምጣ። ሂድና አምጣና ከዛ በኋላ እንትን ትላለህ። እሺ አውጣለት፣ እንትኑ ሐዲሱን አውጣለት ህዝቡ እስከዛ ድረስ። ኢማም ቡኻሪ መጽሐፍ 60 ሐዲስ 45 ላይ አለ። አለሽ ዛህራ?
ወይም ደግሞ ጀማል ልጁ መረጋጋት። በነገራችን ላይ ለህዝቡ respect ስላለኝ ነው። ገና ድሮ ነበር ማስወርደው የነበረው። ዝም ብሎ ታምንበታለህ አታምንበትም ሲል ዝም ብሎ ወጠጤ እንደሆነ አውቄ ላስወርደው ነበረ፣ ግን ህዝቡ እንዲያውቀው ነው። እሺ፣ ኢማም ቡኻሪ መጽሐፍ 60 ሐዲስ 45 ላይ አውጪ። አገኘሽው?
አንዴ።
ቁጥር ስንት ነው ያልከኝ?
ኢማም ቡኻሪ
እሺ።
መጽሐፍ 60 ሐዲስ 45።
እሺ።
ፈልፈላ ነው እና ትንሽ ለዛ ነው። ዛራ ምልክት ስጪኝ።
ጀመር እየወጣ መስሎኝ እኮ ነው።
እሺ ምልክት ስጪኝ፣ ለማንኛውም
አውጪው።
ምልክት ስጪኝ እስከዛ ድረስ በቴሌግራም።
እሺ መርሐባሽ።
ኡስታዝ ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እንዴት ነው ወንድሜ? ሰላም ናችሁ? አልሐምዱሊላህ። እኔ የምለው ኡስታዝ፣ ክርስትና ከመግባቱ በፊት የነበረው እምነት ይታወቃል እንደ ኢትዮጵያ ውስጥ? ያው እነሱ እኮ የሚጋጋጡት እኮ ኢትዮጵያ ክርስቲያን ሀገር ናት ለማስባል ለማለት ፈልገው ነው። ያው ማስረጃም እያ
ጣዖት ማምለክ ነበር የነበረው።
ጣዖት ማምለክ።
ሲመጣ አስገቡት። እሺ ልጁን።
እሺ ኡስታዝ።
የሰለሞን ቤተ መቅደስ ነው ያለው። ልብ አድርጉ። የሰለሞን ቤተ መቅደስ ነው ያለው።
ሰላም አለይኩም ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ካለ ልላክል እስሚዘው።
አይ ሐዲሱን እኔ አግኝቼዋለሁ፣ መክፈት እችላለሁ ከፈለክ።
አዎ እሱ የሰለሞን፣ እኛ ስለ አክሳ ነው የምናወራው። አክሳን ንጉስ ሰለሞን ሰራው የሚል በእኛ ትምህርት የለም። በይቱል መቅዲስ የሚባል አለ። እሱን የሰራው ንጉስ ሰለሞን ነው። አሁን ተዋርዶ ነው የሚመጣው ራሱ ሲመጣ አስገቡት ቀጥታ ማለት ነው። ለዛ ነው ተረጋጋ ያልኩት፣ ለዛ ነው እኔ። ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ። ኢማም ቡኻሪ መጽሐፍ 60 ሐዲስ 45 ላይ እንዲህ የሚል አለ። አቢዘር ሰምቶ እንደተረከው እኔም የአላህ መልእክተኛ ሆይ በምድር ላይ መጀመሪያ የተመሰረተው የትኛው መስጂድ ነው አልኩኝ። መስጂድ ነው፣ ስለ መስገጃ ነው የሚያወራው። እርሳቸውም አልመስጂዱል ሐረም ነው አሉት። እኔም ከዚያ ቀጥሎ ብዬ አልኩኝ። እሳቸውም አልመስጂዱል አክሳ አሉት። እኔም በሁለቱ መካከል ምን ያህል የጊዜ ልዩነት አለ ብዬ አልኩ። እሳቸውም 40 ዓመት ነው አሉ ይላል። ስለዚህ ኢብራሂም ነው መጀመሪያ።
በትልቁ ላይ አድርገው ወሂድ 3 ሳሂህ ቡኻሪ 3366 አድርገው በትልቁ።
ግባ ግባ ግባና ይኸው ክፈተው፣ ክፈት፣ ይኸው ክፈትና አሳየን።
አግኝተዋል አለ ቁጥሩ ሳሂህ ቡኻሪ 3000
ይዘህ ልትመጣ ነው አይደል? ክፈት፣ ይኸው።
እንግዲህ ነብይ እያሉ ያሉት በካዕባውና በሰለሞን ምኩራብ መካከል የ40 ዓመት ልዩነት ነው። ካዕባውን የሰሩት ማን ናቸው? ሙሳና ኢስማኤል አይደል?
ክፈተው ነው የተባልከው።
በሙሳና ይኸውልህ በሙሳና በሱሌማን መካከል የምን ያህል ዘመን እድሜ ነው ያለው?
ክፈተው፣ ክፈተው፣ መጀመሪያ ክፈተው፣ እናንተ ክፈተው፣ ዲያጎዬ ተረጋግተህ ክፈተው።
ያለው የ follower ቁጥር የሚከፍት አይመስለኝም። እያወቅህ ነው የምትጠይቀኝ ወይስ ቲክቶክ ላይ አዲስ ነህ?
ምን ያህል ቁጥር እንደሆነ አላየሁትም።
ራስህን ታዲያ በ1500 ሰው ፊት እሺ፣ እሺ፣
እሺ፣ ችግር የለም። አይ አላየሁትም፣ ስላላየሁት ነው። እሺ
ጥሩ። አይ በቃ ስሜታዊ የሆነ ሊሆን ይችላል፣ ችግር የለውም። ቁጥሩ ልንገርህ፣ ሳሂህ ቡኻሪ
ችግር የለውም፣ ያወጥቶልሃል።
366 ላይ ያላ መልእክተኛ ተጠየቁ።
ተረጋጋ። ማነህ?
በካዕባው መካከልና በሰለሞን ምኩራብ መካከል ያለው የእድሜ ልዩነት ምን ያህል ነው ብለው ተጠየቁ። 40 ዓመት አሉ። ይሄን ነው የምትቀበለው ወይስ
የሰለሞን ቤተ መቅደስ የሚል አለ? የሰለሞን ምኩራብ የሚል አለው። እናንብበው። ይኸው አለ፣ አስከፍቶታል። እሺ፣ Narrated አቡ ዘር፣ I said, "O Messenger of Allah, Which mosque of the first built on the
አይታይም፣ አይታይም።
ይሄ ይታያል፣ አይታይም እንዴ? ይታያል።
ቀጥል።
Which mosque was first built on the surface of the earth? በመጀመሪያ የተገነባው መስጊድ ምንድን ነው ብለው ጠየኩኝ አለ። He said መስጂድ ሐረም ማለት፣ መስጂድ ሐረም ማለት መካ ያለው ማለት ነው። I said, which was built next? ሁለተኛው ታዲያ ማን ነው አሉ። He replied, the mosque አልአክሳ ተባለ። ስለ ሰለሞን ቤተ መቅደስ አይልም።
ማን የሰራው አልአክሳ?
እኮ እሱ በኋላ ላይ ነው የምንመጣበት። አሁን አክሳ፣ አሁን መጀመሪያ ግን የሰለሞን ቤተ መቅደስ የሚል የለም እዚህ ጥቅስ ላይ፣ እመንልኝ።
ማን የሰራው? እኔ አሁን እያልኩ ያለሁት
እኔ የጠየኩህ የሰለሞን ቤተ መቅደስ የሚል አውጣልኝ እዚህ ጋር መጀመሪያ፣ እሱ ላይ እንተማመን።
ታቦተ ጽዮን ያለበትን አደሰው ምናምን እያልክ
የሰለሞን ቤተ መቅደስ የሚል፣ የሰለሞን ቤተ መቅደስ የሚል
ከድንኳን ወጥቶ፣ ታቦተ ጽዮን ከድንኳን ወጥቶ ቤተ መቅደስ የተሰራለት ምኩራብ ነው። ሌላ የምናውቀው ነገር የለም።
ዲያጎ ቆይ ተረጋጋ።
የአይሁድ ምኩራብ ነው። ገብቶሃል አይደል?
አንዴ ተረጋጋ። አንዴ
ከዛ ውጭ አሁን የታደሰው ታዲያ ምኑ ነው የታደሰው? አላስካን የታደሰው?
አንዴ ቆይ ተረጋጋ።
ኢዮስያስ ያደሰው አላስካን ነው?
አንዴ ተረጋጋ። እሺ አንዴ መረጋጋት አትችልም ሀቢቢ? እባክህ ማለት
አይ ኢዮስያስ ከ400 ዓመት በኋላ ያደሰው አላስካን ነው ወይስ የአይሁዶችን ምኩራብ ነው ነው እያልኩ ያለው?
እነግርሃለሁ። እሱን መጀመሪያ ሐዲሱን እንጨርስ። መጀመሪያ ሐዲሱ ላይ የሰለሞን ቤተ መቅደስ የሚል አለው ዲያጎዬ?
ጀሩሳሌም የሚለው ታዲያ ምንድን ነው? እስኪ አንብበው።
ጀሩሳሌም ይላል። ግን አሁን ምንድን ነው የጠየኩት ጥያቄ የሰለሞን ቤተ መቅደስ የሚል አለ ወይ ነው ያልኩ የጠየኩ።
The Mosque of Al-Aqsa in Jerusalem
እኮ አክሳ ነው የሚለው፣ የሩቅ መስጊድ ነው። ስለ መስጊድ ነው የሚያወራው።
ይኸውልህ ከሰለሞን በፊት ቤተ መቅደስ የሰራ አለ ወይ? እኔ ደግሞ እንግዲህ ኡስታዝ አለ አስተምረን
ቤተ መቅደስ ነበረ። አለ፣ ቤተ መቅደስም አለ። ከሰለሞን በፊት ነበረ ቤተ መቅደስ፣ ላሳይህ
እኮ እዚህ ላይ ይላል። አንድ የተጠቀሰው ምንድነው? ከአባው ነው። ከከአባው ውጪ በፊት የተጠቀሰ አለ?
No፣ አይ ሰለሞን ንጉስ ሰለሞን ቤተ መቅደስ ከመስራቱ በፊትም ቤተ መቅደስ ነበረ በ Bible ውስጥ አይደል? አልነበረም?
አልነበረም፣ አልነበረም።
እሺ ኢያሱ 24 ላይ
እኔ ልንገርህ አልነበረም። ማስረጃ ልስጥ እኮ፣ ማስረጃ ልስጥ እንዳልነበረ።
አልነበረም ብለሃል፣ ልናወጣ ነው።
አልነበረም። ማስረጃ ላውጣ ልናገር።
እንደነበረ ማስረጃ
የሙሴ ታቦተ ጽዮን በድንኳን ነበር የነበረው።
ቤተ መቅደስ ነው ያልኩህ እኔ፣ ቤተ መቅደስ ነው ያልኩህ።
ቤተ መቅደስ የተሰራው ከሰለሞን ጋር ከዛ በፊት አልነበረም።
እሺ በቃ እንየው እና ከዛ በኋላ ተረጋግተን እንየው። የእግዚአብሔር ቤት አልነበረም ከዛ በፊት?
በድንኳን ነበረ ታቦተ ተቀምጣ የነበረው።
አይጠየቅኩ ቤተ መቅደስም የእግዚአብሔርም ቤት አልነበረም ወይ? በንጉስ
ለመጀመሪያ ጊዜ ቤተ መቅደስን ያነጸው ንጉስ ሰለሞን ነው። ዳዊት እንኳን አላነጸም እያልኩ ነው። ዳዊት በድንኳን ውስጥ ነበር የነበረው የእግዚአብሔር ታቦት።
ቤተ መቅደስ አንዴ ብትረጋጋ እኮ ጥሩ ነበር ሀቢቢ፣ ትንሽ እንኳን ብትረጋጋ ማለት ስድብ ስለሌለብህ ነው አሁን የማስተናገድህ። ከሰለሞን በፊት የእግዚአብሔር መቅደስና የእግዚአብሔር ቤት የሚባል ነገር አለ ወይስ የለም ነው የጠየቅኩ።
የእግዚአብሔር ቤት በድንኳን ውስጥ ነበር የነበረው። ቤተ ሰለሞን የመጀመሪያው እኔ የማምነው የመጀመሪያው ቤተ መቅደስ የሰለሞን ቤተ መቅደስ ነው።
መቅደስ አልነበረም ነበር?
ከአባው እንግዲህ ተባለ በከአባው መካከልና በሰለሞን ምኩራብ መካከል 40 ዓመት ነው የሚጠቀስ ጥቅስ።
አንዴ ተረጋጋ።
ስለዚህ 40 ዓመት ነው ብለህ አንተ ታምናለህ ወይ? በሙሴና
ኧረ ቆይ አንዴ ተረጋጋ። አንዴ ብትረጋጋልኝ። አይደለም፣ እንደዛ አይደለም ያልኩት። አንዴ ብትረጋጋ ጥሩ ነው። ካልተረጋጋ በጣም ያመጣል።
ወይ አንተ አይደለህም እኮ እያልክ ያለው፣ ዘመኑ 40 ዓመት ነው ነው እያለ ያለው። ይሄን ትቀበላለህ አንተ?
መረጋጋት አትችልም?
ይኸውልህ minimum እንኳን ከ2000 እስከ 3000 ዓመት ያህል ልዩነት አለ በሰለሞን ምኩራብና በሰለሞን ምኩራብና በከአባው መካከል።
እንዴት ነው?
ደግሞ ማዳመጥ አትችልም? ምን ሆነህ ነው?
እኮ አሁን እኮ አዲስ ነገር አይደለም ያመጣው።
በቃ ጥቅሱ እስከሚጠቀስ ድረስ አዳምጠው።
ለምን ቆይ ዲያጎ፣ at least እያወራህ ስለሆነ የሆነ ጥያቄ ከጠየቅ በኋላ at least mute አድርገህ ለማዳመጥ እየሞከርክ ዝም ብሎ ተደርቦ የምታወራ ከሆነ ቆይ እኔም ጋር አሁንም እየተደረብክ አታውራ እንዴ።
አይ ጥያቄ ስላልመለሰልኝ ነው። ይሄን ትቀበለዋለህ እያልኩት።
ኢያሱ 24
ጣልቃ የገባው ስሚዝ፣ እኔ አሁን ከወሂድ ጋር እያወራሁ ወሂድ ጥያቄ ጠይቆ ነበር አልመለሰልኝም።
ዲያቆን እኛ አውቀን ነው ይኸውልህ ህዝብ እንዲማርበት
ነብይ የተናገረውን የ40 ዓመት ዘመን ትቀበላለህ ወይስ 400 የሚለውን ነው የምትቀበለው ነው እያልኩ ያለው።
ቆይ ቤተ መቅደስ ይኸውልህ ይኸውልህ ዲያቆኑ
በሙሴና በሱሌማን መካከል ዘመኑ 40 ዓመት ነው ወይ?